ጓደኞቼ፣ የምወዳችሁ የሀገሬ ልጆች ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ የድንች አሰራር በፍሩን ይዤላችሁ ብቅ ብያለሁ። አታውቁም ብዬ ሳይሆን፣ እኔ ከእናንተ የተሻለ ቃል ብዬ ሳይሆን፣ እኔ የምሰራውን በቤት ውስጥ ላሳያችሁ ብዬ ነው። ድንቹን ትላልቅ አድርጌ ወፍር አድርጌ ነው የምቆርጠው። እንደሚታየው ላይ እዛ አድርጌ ማለት ነው። አሁን ማለት ነው እንደዚህ አድርጌ ያለውኝ አሁን ይሄንን ድንቹ ማለት ነው ውሃ አድርጌ እንትን እለዋለሁ ማለት ነው፣ ቀቅለዋለሁ። በደንብም ሳይሆን መካከለኛ ንስ ግማሽ መብሰል ሲደርስ ትንሽ ትንሽ ውሃው እስከሚፈላ ድረስ ቀቅለውና ማለት ነው لين ما يفور موية ከዛ አውጥቼ ፉርን አስገባዋለሁ ማለት ነው። ይሄው ውሃ ማለት ነው። እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ። ውሃ አሁን እጥደዋለሁ። ከዛ ተመልሼ ይሄው አሁን ድንቹ እንደዚህ ይሄን ያክል ከውሃ ከፈላ ይበቃል ማለት ነው። በደንብ እንዲበስል አልፈልግም፣ ምክንያቱም ፉርን ውስጥ ስለማስገባው ማለት ነው። ትንሽ እንደዚህ ብቻ ከሆነ ውሃ እንደዚህ ውሃ ይሄን ያክል ከፈላ ማለት ነው። እንደዚህ ወጋ ስታደርጉት ነው ማለት ነው። ፈልጌ ነበረ ስኪኑ ሩቅ ነጭ አሁን ይህን ይመስላል ማለት ነው። ድንቹ በቃ ተቀቅሏል። ሰለክቱ ያኔ እዚህ ጋር ቅመማ ቅመም ያስፈልገኛል። ከሙን፣ بهارات مشكل፣ كزبرة ና ህርድ ማለት ነው። ከዛ ጨው፣ ملح፣ ከዛ فلفل أسود፣ ቆንዶ በርበሬ ማለት ነው። ይሄን አሁን እንደዛ አደርገዋለሁ። እናንተ ከፈለጋችሁ ማለት ነው እንትን ቀይ በርበሬ ማለት ነው ማድረግ ትችላላችሁ። እኔ ሰዎች ስለማይወዱ ፍልፍል በርበሬ ስለሚወድ እዚህ ጋር ደግሞ olive oil አለኝ። Olive oil አደርግበታለሁ ማለት ነው። እንደዚህ አድርጌ olive oil አደርግበትና ከዛ አማስለዋለሁኝ ማለት ነው። አሁን ላማስለው ነው። አሁን ካሜራ ወደ እየመጣ ወይ ያጨለምኩት። ለማንኛውም ይኸው እንደዚህ አድርጌ ብስሚላህ። እዚህ ጋር ደግሞ የፒዛ بهارات አለኝ። እንትን ሽታው ቆንጆ ነው። ጥሩ ጥሩ ሽታ ይሰጣችኋል። ይሄ ማለት ነው ካላችሁ፣ ከሌላችሁ ምንም አይደለም። እዚህ ጋር ደግሞ كزبرة ድንብላል ቅጠል አለኝ። ይሄ ድንብላል ቅጠል ይሄ ለመልክ ነው። ምንም ጣዕም አይሰጠውም፣ ግን ለመልክ ነው። እንደዚህ አድርጌ አሁን እዚህ ጋር ስኒ ያለኝ ከዛ እንደዛ አድርጌ ባህራቱ ቅመሙ ማለት ነው በደንብ እንዲማሰል ተመስሎት ቆንጆ ይሆናል። ወየው ይዞ እንትን ማለት ያስቸግራል። አይዞርም እንደ ካሜራ ደግሞ ምን አይነት ነው? ውጭ ላዞሮ ነበር እንዲታየኝ ማለት ነው። ወየው አይዞርም። ኢንሻአላህ አልታየም። እስኪ እንደሚያሳየኝ ብረት ድስቱ በደንብ ኢንሻአላህ ፊቴን አያሳየኝም። ለማንኛውም ተስፋ አለኝ እንደማልታይ። እንደዚህ አድርጌ ማለት ነው። ይሄኛውን ደግሞ አውች ያቃጥላል። ይሄን ይመስላል ማለት ነው። ሁለት ስንያ ላይ አደረኩት። አሁን ፍሩን አስገባዋለሁ ማለት ነው። ቀጥሎ አሳያችኋለሁ ማለት ነው።